ሰላም ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። ክረምቱ ዝግጅቱ በሙሉ ተጠናቆ እንግዲህ ክለቦች የውድድር ዓመታቸውን ጨዋታዎች በመጀማመር ላይ ይገኛሉ። ከሊግ ጨዋታዎች በፊት ቀደም ብሎ የሚከናወኑት የፉክክር ጨዋታዎች እየተከናወኑ ይገኛሉ። ትናንትና በእንግሊዝ የኮሚኒቲ ሺልድ ጨዋታ የሊቨርፑልና የክሪስታል ፓላስ ፉክክርን ተመልክተናል። ክሪስታል ፓላስ በእንግሊዝ የአሸናፊዎች አሸናፊ ጨዋታ ድል ማድረግ ችሏል። ያው ጨዋታው ጠንከር ያለ ፉክክር የታየበት ነበረ። በተለይ አሰልጣኝ አርኔ ስሎትም እንደተናገሩት በእኛ በኩል ምን አይነት ክፍተቶች እንዳሉ የተመለከትንበት ጨዋታ ነበር የሚል አስተያየት ሰጥቷል። ቨርጂል ቫንዳይክም እንዲሁ እንደ ክሪስታል ፓላስ አይነት ቡድኖች ዘንድሮ በርከት ያሉ ቡድኖች ይገጥሙናል ብሏል። ይሄ ማለት በሁሉም ቡድኖች በኩል የሚደረገው ፉክክር በጣም ጠንካራ አደገኛ ፉክክር እንደሚሆን ሀሳቡን የሰጠበት ነው። በክሪስታል ፓላስ በኩል የክሪስታል ፓላስ ቡድን አድጎ የመጣበትን ጨዋታ ነው ትናንትና ያደረገው። በተለይ የነ ኤብሪቼ ኤዜ፣ የሳርና የማቴታ ጥምረት አሁንም አስፈሪነቱን ይዞ እንደሚቀጥል የተመለከትንበት ጨዋታ ነበረ። እንግዲህ በዚህ መንገድ የእንግሊዝ ፕሪሚየር ሊግ የመጨረሻውን ሳምንት ይጠብቃል ማለት ነው። ይህ ሳምንት በሊጉ የፕሪሚየር ሊግ የመክፈቻ ጨዋታ የሚደረግበት ይሆናል። ሊቨርፑል የመክፈቻ ጨዋታውን አርብ ዕለት የሚያደርግ ይሆናል። የሊጉ ተጠባቂ ጨዋታዎች ደግሞ ቅዳሜ፣ እሁድ፣ አርብን ጨምሮ ማለት ነው የሚከናወኑ ይሆናል። እነኚህ ጨዋታዎች ትልቅ ትኩረት የሚያገኙ ናቸው። ሊቨርፑል ከበርንመዝ ጋር ነው ጨዋታውን የሚያደርገው። እንዲሁ ቅዳሜ የሚደረጉ ጨዋታዎች አሉ። ከነዚህ ውስጥ ቶትናም ከበርንሌይ፣ ወልቭስ ከማንቸስተር ሲቲ የሚያደርጓቸው ተጠባቂ ጨዋታዎች አሉ። እሁድ ግን ትልቁ ጨዋታ ይደረጋል። በሊጉ ማንቸስተር ዩናይትድ እና አርሰናል ይገናኛሉ። ይሄ ጨዋታ ትልቅ ትኩረት የሚያገኝ ጨዋታ ይሆናል ማለት ነው። ዛሬ እስኪ ግምት የሚሰጣቸውን ጨዋታዎች እንመለከታለን። ትኩረት የሚያገኙ ጨዋታዎች ይሆናሉ ብለን የምናስባቸውን ቀደም ብለን ሳምንቱን በሙሉ እያንዳንዱ ጨዋታዎች ላይ የምናርፍ ይሆናል። የአርሰናሉ አሰልጣኝ ሚኬል አርቴታ አሁን puzzle ኡን ምንቀያየርበት እድል አለን የሚል አስተያየት ሰጥቷል። ያው እየተቸገሩ የነበሩበትን ነገር ለማስተካከል እንደሞከሩ አሰልጣኝ ሚኬል አርቴታ ለማንሳት ሞክሯል። በተለይ የ squad depth አርሰናል አንዱ የሚቸገርበት ነገር እንደነበረ የምናስታውሰው ነው። በ squad depth አብዛኛውን ጊዜ ጨዋታዎች ይዋጡበታል፣ ለጨዋታዎች መፍትሄ ያጣል። በዚህ የውድድር ዓመት ግን ከእጃችን የሚወጡ ጨዋታዎች አይኖሩም የሚል አስተያየት ሰጥቷል ሚኬል አርቴታ። እንደውም የሰጠው አስተያየት "At any moment we can change the puzzle" ብሏል። እንግዲህ በየትኛውም ሁኔታ ውስጥ በየትኛውም ጊዜ puzzle ኡን እንቀያይረዋለን የሚል አስተያየት ሰጥቷል። ያው እንደምታውቁት እንግዲህ puzzle ይሄ እንደ እንቆቅልሽ አይነት ነገር ነው። አንድ ሰው confused እንዲሆን፣ አንድ ሰው በሆነ ነገር ላይ እርግጠኛ እንዳይሆን ማድረግ ነው ዋናው ሀሳቡ። አርቴታም ለቡድኖች የሰጠው መልእክት ነው። እርግጠኛ እንዳይሆኑ፣ ቡድኖች በአርሰናልን በሚገጥሙበት ሰዓት እርግጠኝነት እንዳይሰማቸው የምናደርግበት season ይሆናል ብሏል። ይሄን ያነሳበት ምክንያት ምንድን ነው የሚለውን ዘርዘር አድርጌ የማቀርብላችሁ ይሆናል። እንዳልኳችሁ አንዳንድ እያደረግን ሰፊ ሀሳቦችን በዚህ ሳምንት የምናነሳ ይሆናል። እናንተ ብቻ እየተከታተላችሁ ፖድካስቱን like ማድረጋችሁን አትዘንጉ። Like አድርጉ ለብዙዎች እንዲደርስ፣ share ማድረጋችሁን አትዘንጉ፣ ብዙዎች ጋር ደርሶ መከታተል እንዲችሉ፣ እንዲሁም comment ኦችን እየሰጣችሁ ሀሳብ አስተያየቶችን እንድታደርሱ ከወዲሁ ጠይቃችኋለሁ። አብራችሁን ቆይታ እንድታደርጉ እጋብዛችኋለሁ። ያው season ሲጀመር እንደምታውቁት አንዱ ትልቁ የቤት ስራ የሚሆነው የቡድንን የሚፈለገውን ቅርጽ ይዞ አሰልጣኞች ለጨዋታ ራሳቸውን ማዘጋጀት ነው። የሚፈለገውን የቡድን ቅርጽ ለመያዝ ግን የተጫዋቾች ምርጫ፣ የተጫዋቾች የታክቲክ መቀበል፣ የአሰልጣኝ የታክቲክ adjustment እንዲሁም ያ ደግሞ አንድ ላይ የሚሰራበት የሜዳ ላይ አፈጻጸም ያስፈልጋል። ያው አርቴታ ከሚፈልጋቸው ሀሳቦች መካከል dynamic የሆነ የጨዋታ ሀሳብ ይፈልጋል። ፍሰቱን የጠበቀ የጨዋታ እንቅስቃሴ ደግሞ ይፈልጋል። በተለይ የሁለቱን ሀሳቦች ተግባራዊ ለማድረግ ደግሞ የተጫዋቾች አቅም በጣም ወሳኝ ነው። የተጫዋቾችን depth ማወቅና እነኚህ ተጫዋቾች የተሻለ እንዲሆኑ መርዳትም የአሰልጣኙ ትልቅ የቤት ስራ ይሆናል። አርቴታ በእንቅስቃሴ በተለይ ተጫዋቾች በሜዳ ላይ የሚኖራቸውን አፈጻጸም ግምት ውስጥ በማስገባት የጨዋታውን አጠቃላይ ሀሳብ በተለያየ ጊዜ የሚቀያየር አሰልጣኝ ነው። በተለያየ ጊዜ የሚቀያየር አሰልጣኝ ነው ማለት በሜዳ ውስጥ happen በሚያደርጉት ሲቹዌሽኖች ውስጥ ለነዛ እንቅስቃሴዎች የሚሆነውን ነገር በሚገባ ይቀያይራል። ይሄን ለነዛ እንቅስቃሴዎች የሚሆነውን ነገር በሚገባ በሚቀያየርበት ሰዓት ግን በአለፉት ዓመታት አንዱ ትልቁ ችግር የነበረው ምንድን ነው? የተጫዋቾች የ depth ችግር ነበረ። ይሄ የተጫዋቾች የ depth ችግር አርቴታና አርሰናል የሚፈልጉትን ነገር እንዳያደርጉ፣ dynamic በሆነ መንገድ የሚፈልጉትን ነገር እንዳያደርጉ አድርጓቸዋል፣ ገድቧቸዋል ማለት ነው። ዘንድሮስ እንዴት ነው የሚሆነው የሚለው የሚጠበቅ ነው። እሱ እንደ ሀሳብ እንዳነሳው ከሆነ የዘንድሮ አርሰናል ጥልቀት ያለው አርሰናል ነው። በተለይ በእያንዳንዱ የጨዋታ ሚና ውስጥ ገብተው ምን ሊያደርጉ የሚችሉ ተጫዋቾች እንዳሉ ተመልክተናል ብሏል። እንዳውም በእንግሊዝኛ የተናገረውን ነገር ብገልጽላችሁ ይመቻል። "In every position now we have a different quality, a lot of players that can play in various position as well as with a lot of versatility" ብሏል። እንግዲህ በሁሉም የመጫወቻ ቀጠናዎች፣ ፖዚሽኖች ላይ የተለያየ አቅም ያላቸው ተጫዋቾች አሉ፣ የተለያዩ ተጫዋቾችም ጭምር። እነኚህ ተጫዋቾች በተለያዩ ቦታዎች ላይ በሚገባ የተለዋዋጭነት ባህሪ መጫወት ይችላሉ። የተለያየ የጨዋታ ባህሪን በተለያየ የጨዋታ የማሸነፊያ መንገዶች ለመጨረስ የሚያስችለንን አቅም ገንብተናል ብሏል። በየትኛውም ሁኔታ ውስጥ puzzle ኡን እየቀየርን፣ እንቆቅልሹን እያሳደግን፣ በእንቅስቃሴ ተጋጣሚዎች ለእኛ የሚኖራቸውን ግምት ዝቅ በማድረግ፣ ግምቱን እያጠፋን ለግምት አስቸጋሪ ቡድን እንድንሆን ራሳችን አዘጋጅተን season ኡን እንጀምራለን የሚል አስተያየት ሰጥቷል። እንግዲህ ሚኬል አርቴታ በእርግጥ አርሰናል በመጀመሪያዎቹ season ኦች አብዛኛውን ጊዜ በሚጀምርበት ሰዓት ከአለፉት 3 ዓመታት ወዲህ አጀማመሩ እየተስተካከለ መጥቷል። ነገር ግን አጀማመሩን ከማስተካከል በላይ የጀመረበትን መንገድ ደግሞ ይዞ መቀጠል በጣም ወሳኝ ነው። በተለይ season ን define የሚያደርጉ፣ የ season ን ጉዞ የሚገልጹ ወራቶች በሚመጡ ሰዓት ለእነኚህ ወራቶች ምላሽ የሚሰጥበት መንገድ ያደገ መሆን ይኖርበታል። አምና የተፈተነባቸው የተጫዋቾች ጉዳትና እነዛ ተጫዋቾች ከተጎዱ በኋላ የነዛን ተጫዋቾች ቦታ ለመተካት የነበረው ጥራት ዝቅተኛ ነበር አርሰናል። ያ ጥራት አርሰናልን ዋጋ አስከፍሎታል። እሱ እንደሚለው ከሆነ every position quality ዎቹ አሉን፣ ለ puzzle ኡ አስቸጋሪነት የሚጠቅሙን ተጫዋቾችን አስፈርመናል ነው የሚለው። አንድ በአንድ እንመልከት እስኪ። ከተከላካይ ከግብ ጠባቂ እንነሳ። በግብ ጠባቂ በኩል ዘንድሮ ኬፓ አሪዛባላጋን አስፈርሟል። ጥሩ ተተኪ ይመስላል። የተጫዋቹ አንዱ ትልቁ ችግር በእግሩ እንደ ዴቪድ ራያ መጫወት አለመቻሉ ነው። በጫና ውስጥ መጀመር አለመቻሉ ነው። ለጫና በጣም ስስ የሆነ ግብ ጠባቂ ነው። በዴቪድ ራያ በኩል ያው ስህተቶች አሉ። እነዚህ ስህተቶች ማስተካከል ለአርሰናል በጣም ወሳኝ ነው። አምናም ሲሳሳታቸው እንደነበር እናስታውሳለን። በጣም ረዥም የሆኑ እንቅስቃሴዎች ላይ ሲቸገር ተመልክተን ነበር። ወጥቶ ለመሸፈን ለማሸፈን የሚኖረው የእሱ መረዳት እይታዎች በጣም አስፈላጊ ናቸው። ሲቸገር ተመልክተነዋል። ዘንድሮም በ pre-season በቶትንሃም ሆትስፐርስ የተቆጠረበት ጎል ለዚህ አንዱ ማሳያ ነው እና እንደዚህ አይነት የ concentration ችግሮችን ማስተካከል ይጠበቅበታል። ግን በእግሩ የሚጫወት ግብ ጠባቂ ነው።
ወደ ተከላካይ መስመር ክፍል እንምጣ። በተከላካይ መስመር ክፍል አርሰናል ዘንድሮ ከታዳጊዎችም እስከ ዋና የቡድኑ ተጫዋቾችም depth አለው። ማስኩዌራን አስፈርሟል። በዚህ የውድድር ዓመት የመከላከሉን አደረጃጀት አርሰናል የበለጠ ጥብቅ ለማድረግ ከሰራባቸው ዲሲፕሊኖች መካከል አንዱ ነው ማለት እንችላለን። የአርሰናል የተከላካይ መስመር ጥራት አርቴታም እንደሚለው በዚህ የውድድር ዓመት ብዙ የሚቸገርበት አይመስልም። ለምሳሌ ከመከላከል አደረጃጀት ተነስቶ ወደ ማጥቃት በሚሄዱበት ሽግግር ውስጥ የማጥቃት እንቅስቃሴውን የሚመሩ ተጫዋቾች ያስፈልጋሉ። እነኚህ የማጥቃት እንቅስቃሴውን የሚመሩ ተጫዋቾች ከኋላ ኳሱን ይዘው የሚሄዱበት ራሱን የቻለ ጥራት ያስፈልጋል። እንደነ ዊሊያም ሳሊባ፣ እንደነ ክሪስቲያን ማስኩዌራ፣ እንዲሁም እንደ ቤንጃሚን ዋይት፣ እንዲሁም ጋብርኤል ማጋሌሽ፣ እንደነ ዩሪን ቲምበር፣ ያኩብ ኪቪዮር አይነት ተጫዋቾች አሉ እዚህ ቡድን ውስጥ። እንዲሁም ሪካርዶ ካላፊዮሪ ጥሩ ጥሩ ተጫዋቾች አሉ። እንደ ጆስ ኒኮልስ ወጣቶች ደግሞ በመምጣት ላይ ይገኛሉ። ግን ይሄንን አቅም በተለይ በተለይ አርሰናልና አርቴታ የሚፈልጉት ምንድን ነው? ወጥ በሆነ እንቅስቃሴ መምራት የሚችል አእምሮ ውስጥ መገኘት ነበረ። አምናም quality ው ነበር፣ የመከላከሉ quality ው ነበር። ነገር ግን የመከላከሉ quality ወጥ በሆነ መንገድ እንዲቀጥል ፈልጎ ያልቀጠለባቸው ምክንያቶች ነበሩ። ከነኚህ ምክንያቶች መካከል ሚኬል አርቴታ እንደሚለው cohesion አንዱ ነው። Cohesion በአንድ ቡድን እንቅስቃሴ ውስጥ በጣም ወሳኙ የሚባለው ነገር ነው። ወደ ቡድን ግንባታ ስናመጣው የቡድን ግንባታ እንቅስቃሴውን sticking together ወይም ደግሞ ያለመለያየት በጋራ አብሮ የመሄድ የእንቅስቃሴም ሆነ የሐሳብ ዓላማ ያለው ቡድን ይፈልግ ነበር። ያን እንዳጣው ተናግሯል። Cohesion ኑ ዘንድሮ አምጥተነዋል ብሏል። በመከላከል በኩል quality ብቻ አይደለም የጨመርነው፣ cohesion ጨምረናል። በጋራ አብረን እንደ ቡድን የሚያስፈልገውን ነገር የማወቅ፣ በጋራ አብረን እንደ ቡድን የሚያስፈልገን ነገር ምን እንደሆነ ያን መለየት ላይ በሚገባ ሰርተንበታል የሚል አስተያየት ሰጥቷል። እንግዲህ ውህደቱን በሚገባ ከተመለከትነው፣ ውህደቱን በሚገባ ካየነው የመከላከሉ ውህደት አምናና ካቻምና ከነበሩብን ስህተቶች በቀላሉ ሊያወጣን የሚችል ዋስትና አለው ብሏል። ውህደቱ በጣም አስፈላጊ ነው የሚል ሀሳብ አስፍሯል። እንግዲህ በመከላከሉ በኩል የአርሰናል ያው quality top defender ኦች ያሉት ቡድን ነው። አርሰናል ግን አንዳንድ ጥቃቅን ስህተቶችና በተጫዋቾች ጉዳት ወቅት ደግሞ የሚኖሩ የሚሰበሩ ክፍተቶች አሉ። እነዛን ክፍተቶች ለመሙላት ሞክረናል ነው እያለ ያለው ሚኬል አርቴታ። በእርግጥ የማስኩዌራ ግዢ ዘንድሮ የአርሰናል ደጋፊዎችን በጣም አስደስቷል። በነገራችን ላይ እንዲያውም አንዳንዶቹ ምንድን ነው የሚሉት? "His touch, his movement, his simple pass like Thomas Partey" ነው እያሉ ያሉት። ቀላል ኳሶቹ፣ እንቅስቃሴዎቹ፣ አብዛኛውን የሜዳ ላይ management ኡ ቶማስ ፓርቴን ይመስላል። እንዳውም እየቆየ እያደገ ሲመጣ ጥሩ 6 ቁጥር ይሆናል ብሎ ያስባሉ። ጥሩ 6 ቁጥር ተጫዋች ሆኖ ሊያድግ የሚችልበት እድሉ አለው። He's a baller ነው የሚሉት፣ ኳሰኛ ተጫዋች ነው። ይህን ተጫዋች መያዙ አርሰናል በመከላከሉ እንዲሁም ደግሞ በአማካኝ ክፍል በሚኖረው የኳስ cohesion ወይም ደግሞ ውህደት እጅግ በጣም ያደገውን ነገር እንዲያገኝ ያግዘዋል የሚል አስተያየት እየሰጡ ይገኛሉ። በነገራችን ላይ ማስኩዌራ በተጫወተባቸው ጨዋታዎች የ pass አፈጻጸሙ 97.4% ነው። 97.4% ነው። ይሄ አማካኝ የተጫወተባቸው የኳስ የማቀበል ቁጥሩ፣ positioning ኡ፣ angle አፈላለጉ፣ ቀጣዩን እንቅስቃሴ የሚያነብበት መንገድ፣ የመጀመሪያውን እንቅስቃሴ የሚቆጣጠርበት መንገድ፣ የ scanning አቅሙ፣ የ pre-ball scanning አቅሙ በጣም ጥሩ ነው። በነገራችን ላይ የግብ ጠባቂ፣ የተከላካይና የአማካኝ አጥቂ አጠቃላይ ሜዳ ውስጥ ያሉ ተጫዋቾች ወሳኙ የሚባለው አቅም ምንድን ነው? Pre-scanning ነው። ቀድሞ ነገሮችን ማየት፣ ቀድሞ ነገሮችን መረዳት የሚችሉ አእምሮ ያላቸው ተጫዋቾች እንዲሆኑ ይፈልጋል። ከ quality በላይ ማለት ነው። የዚህን ተጫዋች ሚና ስንመለከተው pre-scanning ኡ በጣም ከፍተኛ ነው። ቀድሞ ሁሉን ነገር ያያል። ቀድሞ ሁሉን ነገር መመልከቱ ለአደጋ እንዳይጋለጥ፣ አደጋው ኳስ ማጣት ነው። አደጋው position ማጣት ነው። ስለዚህ አደጋው ኳስ ማጣት፣ position ማጣት ከሆነ እነዚህን ነገሮች ለማስተካከል ግን የተሻለ ነገር እንዳለው፣ የተሻለ አቅም እንደፈጠረ በሚገባ ተመልክተነዋልና ምናልባት ሚኬል አርቴታ አንዱ የፈለገውም ነገር፣ አንዱ ያስደሰተውም ያየውም ነገር ይሄ ነው። የተሻለ ያደገ cohesion ውስጥ ያለ ወይም ደግሞ ውህደቱ በጣም ከፍ ያለ ቡድን አርሰናል በመከላከል በኩል ፈጥሯል የሚል አስተያየት ሰጥቷል። ከአማካኝ ክፍል ጋር በተያያዘ depth አለው። አሁን የአማካኝ ክፍሉ አንደኛ በ6 ቁጥር ሚና አርሰናል ሶስት ተጫዋቾች አሉ። ይጠቀምበት አይጠቀምበት የሚለው እንዳለ ሆኖ ሳምቢ ሎኮንጋ አለ። ያው በክረምት የተጫዋቾች የዝውውር መስኮት ሊሄድ ይችላል ወደ ሌላ ቦታ የሚለውም ነገር እንዳለ ሆኖ ማለት ነው። ከዛ ውጭ የክርስቲያን ኖርጋርድ ሚና እንዳለ ነው። ይሄ ተጫዋች ነገሮችን በሚገባ መሰካካት የሚችል ተጫዋች ነው። ያለው ልምድ፣ ያለው እውቀት በጣም ያደገ ነው። ከፍ አድርጎ ቡድኑን ወደ ተሻለ ደረጃ ማምጣት የሚችልበት quality እንዳለው ተመልክተናል። ይሄ አንዱ ትልቁ ነገር ነው ለዚህ ቡድን የሚያበረክተው። ከዛ ውጭ የ leadership quality ያለው ተጫዋቹ ቡድኑን መምራት ይችላል። ቡድኑ ያጣቸውን ነገሮች በእንቅስቃሴ እንዲያገኝ፣ ቡድኑ psychologically ያጣቸውን ነገሮች መልሶ እንዲያገኝ ያግዘዋል። በ pre-season በነበሩት ጨዋታዎች ላይ የተረዳነው የተመለከትነው ነገር ያ ነው። ስለዚህ በአርሰናል ውስጥ የሚጨምረው ነገር እንዳለ መረዳት ይቻላል። ይሄ አንድ ትልቅ quality ነው ማለት እንችላለን። ከዛ ውጭ የዴክለን ራይስ ሚና ነው። ዴክላን ራይስ እንደምታውቁት በሁለቱም መንገድ operate ማድረግ ይችላል። ወደፊትም እየሄደ ወደኋላም እየተመለሰ operate ማድረግ የሚችል ተጫዋች ነው። ወደኋላ ተመልሶ 6 ቁጥር ላይ በጣም የተሻለ ነገር መስራት ይችላል። የ6 ቁጥር እንቅስቃሴውን በተለይ ከተከላካዮችና ከአማካኞች መካከል የሚፈጠረውን ይሄ deep hole የሚባለውን መሙላት ይችላል። ጥልቁን የቀዳዳ ደፍኖ ወደፊት በሚደረገው ሽግግር የተሻለ ነገር መስጠት የሚችል ተጫዋች ነው። Even እዛ ቦታ ላይ በጣም ጥልቅ ያለው quality ከተፈጠረ ወደፊት መሄድም ይችላል። ይሄን በቀኝ የ8 ቁጥር ሚና ባሳለፍነው የውድድር ዓመት አሳይቶናል። የቀኝ wing attack ላይ በተደጋጋሚ ጥሩ ነገሮችን ሲሰራ ተመልክተናል ይሄ ተጫዋች። ስለዚህ ወደፊትም ራሱን እያሳደገ፣ ወደፊትም ራሱን በማጥቃት ውስጥ እያሳተፈ ለአርሰናል የሚጨምረው ነገር ይኖራል ብሎ expect ያደርጋል አሰልጣኝ ሚኬል አርቴታ። ስለዚህ በ6 ቁጥር ሚና አርሰናል የሚያገኘው ነገር ብዙ እንደሚሆን እምነት አለ። በእርግጥ ቶማስ ፓርቴ ከፍቶት የሄደው ነገር ሰፊ ነው። ማለት ልጁ ላለፉት 3 ዓመታት ጉዳቶች አስቸግረውት የነበረ ቢሆንም ከጉዳት ነፃ ሲሆን ግን ምን deliver እንደሚያደርግ ይታወቃል። ከጉዳት ሲወጣ፣ ከጉዳት አደገኝነት ሲጸዳ ምን ለቡድኑ ሊያበረክት እንደሚችል ይታወቃል። የሚሰጠው ነገር ግልጽ ስለሆነ ማለት ነው። ስለዚህ የእሱን የሚያበረክተውን ነገር with consistency የሚሰጥ፣ በወጥነት የሚያበረክት ተጫዋች ይፈልጋል ማለት ነው። ይህንን በዘንድሮ የውድድር ዓመት አርሰናል በብዙ quality ዎች ውስጥ፣ በብዙ የተጫዋቾች ጥራት ውስጥ እንደሚያገኝ expect የሚደረግ ነው። ወደፊት ስንሄድ አርሰናል አስፈሪ ይመስላል ዘንድሮ። ሚኬል አርቴታም እንዳለው ጥልቀቱ፣ cohesion ኑ፣ መዋሃዱና የቡድኑ depth በደንብ ያስደስተው ነው የሚመስለው። ያው season ሲጀምር ከነ ጥያቄዎቹ የሚጀምር ቡድን እና season ሲጀምር ጥያቄዎቹ መልሶ የሚጀምር ቡድን ይለያያል። ዘንድሮ ለእኔ አርሰናል season ኑን ሲጀምር ጥያቄውን በሚገባ መልሶ የጀመረበት ይመስለኛል። በተለይም ይሄ long searching የሚባለውን የረዥም ጊዜ ፍለጋውን ያገኘበት ይመስለኛል። የ9 ቁጥር ሚና በቅዳሜው ጨዋታ ቪክቶር ዮኬሬሽ ያስቆጠረው ጎል ደግሞ በጣም ድንቅ ጎል ነበረ። Positioning ኡ በጣም ጥሩ ነበረ በጨዋታው። በነገራችን ላይ stat ኡን እንመልከተውና የነበረውን የተጫዋቹን አፈጻጸም በደንብ ማየት እንችላለን። ለምሳሌ 63 ደቂቃ ነው የቆየው ይሄ ተጫዋች ሜዳ ላይ።
አንድ on target ነበረው በጨዋታው፣ በጣም ጥሩ የተንቀሳቀሰበት ማለት ነው። በእንቅስቃሴ dribble ኦች አሟልቷል። ሶስት dribble ኦችን አሟልቷል። ከዛ ውጭ ከ3/4ኛውን የ ground duel ማሸነፍ ችሏል። የጨዋታው ኮከብ ባይሆንም ከ5 በላይ ግን አግኝቷል። 7.5 ነው ያገኘው። የጨዋታውን አፈጻጸም ከ10ሩ የተሰጠው ማለት ነው። ስለዚህ ከ10ሩ ጥሩ ቁጥር የተሰጠበት ነበር ማለት ይቻላል። አሁን ቪክቶር ዮኬሬሽ የጨመረው ነገር ካያችሁ ምንድን ነው? በቡድኑ ውስጥ energy ጨምሯል። በቡድኑ ውስጥ የ attacking dimension ቀይሯል። በሂደት የምንመለከተው ይሆናል። የ target man ፍለጋ አርሰናል አይቸገርም። አሁን ሄዶ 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 መጨረሻ ላይ target man ኡ ምንድን ነው? ሄዶ ሄዶ እንቅስቃሴው ወደ መጨረሻው የማጥቃት ሽግግር በሚገባበትና የ final third ሀሳቡ ላይ በሚደርስበት ጊዜ እዛ ቦታ ላይ ኃላፊነቱን ወስዶ ያን ኃላፊነት የሚፈጽመው ማን ነው የሚለው የሚነሳ ነው። በዚህኛው season አርሰናል እንቅስቃሴው ሄዶ ሄዶ ማን ጋር እንደሚደርስና ማን ምን እንደሚያደርግ የሚጠበቅ ነው የሚሆነው። ያው ተጠባቂው ቪክቶር ዮኬሬሽ ስላለን በዘንድሮ የውድድር ዓመት የዚህ ተጫዋች ቶሎ መዋሃድ በአርሰናል expect የሚደረግ ነው። ከመጀመሪያው የማንቸስተር ዩናይትዱ ከእሁዱ፣ የፊታችን እሁድ ከሚደረገው ጨዋታ ጀምሮ እስከ season ኡ መጨረሻ ድረስ fit ሆኖ እንዲጫወትላቸው ይፈልጋሉ። ለየጨዋታዎቹ ምላሽ የሚሰጥላቸው ተጫዋች ሆኖ እንዲቆይላቸው ይፈልጋሉ። በየጨዋታ እንቅስቃሴ ውስጥ የተሻለ ነገር deliver ማድረግ ስላለበት ማለት ነው። ያን ነገር ለማድረግ ግን የሚፈለግ ነገር አለ። ይሄ ምንድን ነው? Support ይፈልጋል። እንደ እንቅስቃሴው አስፈላጊነት የእንቅስቃሴውን ሂደት የሚወስኑ የጨዋታ ሀሳቦች አጠገቡ ሊፈጠሩለት ይገባል። ይሄ ከሆነ፣ support ካገኘ ተጫዋቹ የሆነ ነገር ሊሰጥ እንደሚችል በቪያሪያሉ ጨዋታ ተመልክተነዋል። ይሄ የቪያሪያል ጨዋታ ራሱን በሚገባ ለማሳየት የሞከረበትና በእንቅስቃሴው እንዴት የአርሰናል የማጥቃት የመጨረሻ point of attack ላይ የተሻለ ሊሆን እንደሚችል ያየንበት ነበርና የተሻለውን አርሰናል፣ የተሻለውን የማጥቃት አቅም፣ የተሻለውን ሽግግር ለማድረግ ይሄ ተጫዋች support እንደሚያስፈልገው፣ mobility ው ጥሩ ነው። የ anticipation ኑ በጣም ጥሩ ነው። ቀጣይ ሂደቶችን የሚያይበት፣ ቀጣይ ሂደቶችን የሚመለከትበት መንገድ፣ አጠገቡ ያሉ ተጫዋቾችን support የሚያደርግበት መንገድ፣ ለንክኪ ራሱን ክፍት የሚያደርግበት መንገድ ጥሩ ነው። ስለዚህ እንደ አርቴታ እምነት ከሆነ puzzle ኡ ዘንድሮ ከፍ የሚልበት ዋነኛው ምክንያት ቡድኑ cohesion ኑ ስለጨመረና ከፊት እስከ ኋላ ድረስ ያሉት ተጫዋቾችም ለ support ዝግጁ መሆናቸው እንደሆነ አንስቷል። እንግዲህ የጨዋታዎቹ ቀናቶች በሚገባ የምንመለከተው ይሆናል። የእሁዱ ጨዋታ፣ በማንቸስተር ዩናይትዱ ጨዋታ ወቅት የሚኖረውን የሚያሳየን ነገር እንድንጠብቅ የሚያደርግ ይሆናል። ነገር ግን በጣም ደስተኛ ሆኖ ትናንት በነበረው መግለጫ፣ እኔ እስካሁን pre-season ም ሆነ ጨዋታዎች ላይ አርቴታ ጋዜጣዊ መግለጫዎችን በተደጋጋሚ ሲሰጥ ተመልክቻለሁና እንደ ከቅዳሜው ጨዋታ በኋላ ደስተኛ ሆኖ አስተያየት ሲሰጥ የተመለከትኩበት ጊዜ አላየሁም። በጣም ደስተኛ ነበር። በቡድኑ አጠቃላይ እንቅስቃሴ፣ በቡድኑ አጠቃላይ ሁኔታ በጣም ደስተኛ ነበር። ቡድኑ እየሄደበት ባለው መንገድ ደስተኛ ነው። በቡድኑ ውስጥ ያለው አቅም አስደስቶታል። ስለዚህ ዘንድሮ ፈተናዎችን በሚገባ መቋቋም የሚችል expectation ኖች ይኖራሉ። አርሰናል ሁሌም ሲጀመር በደጋፊው expect ይደረጋል፣ በሚዲያው expect ይደረጋል። እነዚህን expectation ኖች ግን ህይወት ሰርተው አድገው እንደ ቡድን አሸናፊ ሆኖ የሚጀምርበት season እንደሚሆን አሰልጣኙም በራሱ አንደበት ተናግሯል። ዘንድሮ እንቆቅልሹን እንፈታለን የሚል አስተያየት ሰጥቷል። እንግዲህ ቀጣይ ሂደት ላይ ምን ሊኖር ይችላል፣ ምን ሀሳቦች ያድጋሉ የሚለውን የምንመለከት ይሆናል። ግን አርቴታ በዚህ የውድድር ዓመት ከብዙ ጥያቄዎች ጋር ሳይሆን ከብዙ የቡድን እድገት በረከቶች ጋር season ኑን የምንጀምርበት ዓመት ይሆናል የሚል አስተያየት ሰጥቷል። እናንተ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን ስጡኝ።
ስለነበረን ቆይታ ከልብ አመሰግናለሁ። Like አድርጉ። የተከበራችሁ የፖድካስቱ ቤተሰቦች share እንዲሁም comment ማድረጋችሁን አትዘንጉ። በ comment section ኑ ላይ ሀሳባችሁን ያሰፈራችሁልኝ የተከበራችሁ አድማጮች comment ኣችሁን ጠቅለል አድርጌ ነገ ለእናንተ የማደርስ ይሆናል። በርካቶች ሀሳብ አስተያየቶችን ሰጥታችሁኝ ስለነበረ ነው። ለምሳሌ እንደነ መንጌ፣ እንደነ ኤንዶፋን፣ አማኑኤል፣ እንዲሁም ጆን አቢ፣ ጌዲቴክ፣ ካዋ፣ ብሩክ ከኮልፌ የዘወትር አድማጭ፣ አብዱሽ ሸማል፣ ስነ ወርቅ፣ በርካቶች ሀሳባችሁን ሰጣችሁኛል። እጅግ አድርገን ከልብ እናመሰግናለን ሀሳባችሁን ስለሰጣችሁን። ነገ ደግሞ በሌላ ፕሮግራም ዘርዘር አድርገን እንመለሳለን። ነገ ደግሞ የምናርፈው ሊቨርፑል ላይ ይሆናል። ሊቨርፑል እንዴት ሊጀምር ይችላል season ኑ? የሊቨርፑል quality ምን ሊመስል ይችላል? እሱን ዘርዘር አድርጌ ወደ እናንተ አደርሳለሁ። ሮብ ስለ ቼልሲ እናወራለን። ሐሙስና አርብ build up ኦች ይኖሩናል። ሰፊ ሀሳቦች እናወራለን። ጥሩ ጊዜ ይሁንላችሁ።